በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። ይኸውልህ ይህን ቃል ይይዙና አንዳንድ ሰዎች የጌታን እራት ሳይገባው የበላ የጠጣ ሰው ይታመማል ወይንም ይሞታል የሚባል አጋንንታዊ ትምህርት አለ። ይኸውላችሁ ተጽፏል። ይሄ ግን ጌታ አይደለም የገደላቸው። የጌታ እራት በመጠንና በጥቂት ነው፣ በስርዓት ነው የሚወሰደው። እነሱ በጋን ጠጥተው መታመም አይደለም ባይሞቱ ነው እንጂ የሚደንቀው።
እሺ ወንድማችን በጋሻው እንደሰማችሁት እንግዲህ ምን አለን? እንደው ስለ ቅዱስ ቁርባን ሲናገር አንደኛ ቆሮንቶስ ምዕራፍ 11 ላይ እንደው ሳይገባው ወይም unworthy በሆነ manner ስጋው ደሙን የሚቀበል ካለ እንግዲህ እንደሚያሳምም እንደሚገድል እንኳን መጽሐፉ በግልጽ ጳውሎስ ተናግሯል። እና ይህንን ነገር ካወቅን በጣም በቀላሉ ምን እንረዳለን ማለት ነው? ቅዱስ ቁርባንን seriously እንድንመለከትና የምርም የጌታ ስጋና ደም ቢሆን እንጂ በዚህ ደረጃ ሞትን ያህል ነገር ሳይቀር፣ okay፣ ህመምን የሚያህል ነገር ሳይቀር እንዴት ያመጣብናል ብለን እንድንጠይቅ ያደርገናል። ስለዛ ወንድማችን እንዲህ ብለው እንኳን ሰዎች እንዳይጠይቁ ራሱ ስቶ ሌሎች ሰዎችን ያስታል። በጣም አዝናለሁ የምር። ሰው በምን መልኩ ለማሳት የሞከረው? አይ እነዚህ እኮ የታመሙት ወይም የሞቱት ጌታ አይደለም የገደላቸው እና ማን ነው ሲባል ብዙ ጠጥተው በጋን ጠጥተው ነው። ስለዚህ እንደው ሆዳቸው እስኪተረተር ድረስ በልተው ጠጥተው እና ያ አሳመማቸው፣ ገደላቸው፣ ሞቱ። እስኪሞቱ ድረስ ጠጥተው ማለት ነው፣ ሰክረው ጭራሽ በስካር ይላል። አረ በቅዱስ ሚካኤል ይሄ መብርሃንን ይሄ አያስቅም። በጣም የሚያሳዝን በጣም አደገኛ ነው። ለማንኛውም yes እኔ በሐዲስ ኪዳን እስከማስታውሰው ሁለት ቦታ ነው ጌታ እንዲህ ሰውን ሲገድል ያየሁት፣ ሁለት ቦታ ነው። አንደኛው መንፈስ ቅዱስን የዋሹ ሐናንያና ሰጲራ መንፈስ ቅዱስን ዋሹ ተብሎ ሐዋርያት ሥራ ምዕራፍ 5 ላይ ሁለት ሰዎች ማለት ነው እዛ ጋር። እዚህ ጋር ግን አያሌዎች አንቀላፍተዋል የሚለው እንደውም በጣም ብዙዎችን የገደለው በዚህ ምክንያት ነው። ለምንድን ነው? የሐዲስ ኪዳኗ ቤተክርስቲያን ስትሰራ ሰዎች እንደው የህብስቱና ወይኑን አይተው እንደው እንትን እንዳይሉ ራሱ እንዳይ ጥርጣሬ እንኳን እንዳይገባቸውና የምርም seriously እንድናየው ያንን ቅዱስ ሚስጥር የራሱ ስጋና ደም እንደሆነ ማረጋገጫ እንዲሆነ በዛ እንደው እንደዛ በሚመስል መልኩ እንዲህ አይነት ታላቅ ተአምርን ፈጽመዋል። ሳይገባቸው የሚወስዱትን በመጉደል በማሳመም ያውም አያሌዎችን የሚለው ብዙዎችን የሚለው። Okay፣ መጽሐፉን አብረን እናንብብና እንጨርስ። ከቁጥር 27 ጀምሮ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ዕዳው ምንድን ነው? የጌታ ስጋና ደም ነው ዕዳው ራሱ የሚኖርበት። እሺ ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋው የሚጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል። ለምን ይበላል? ለራሱ ምን? ለራሱ ፍርድ። እደግመዋለሁ፣ ለራሱ ፍርድ። ስለዛ ፍርድ ያመጣል አለ። ሳይገባው የሚበላ ሰው ለራሱ ፍርድ ይበላል ይጠጣልም አለና ሰው ስለዚህም አለ ለራሱ ፍርድ ይበላል ካለ በኋላ ስለዚህም በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ስለ የቱ ነው ስለዚህ የተባለው? ለራሱ ፍርድ ይበላልና ካለ በኋላ እኮ ነው ይሄን የተናገረው። ስለዚህ በስጋው ደሙ ምክንያት የሚመጣበት ፍርድ ነው። ፍርድ የሚመጣው ከየት ነው? ከጌታ ነው። ስለዛ ምን ይላል? ቀጠል አድርጎ እዛው ጋር ነው፣ ብዙም የትም አንሄድም። ራሳችን ብንመረምር ግን ባልተፈረደብንም ነበረ። አይተዋል። ምን ባላለብን? ባልተፈረደብን። ሞቱ ህመሙ የመጣው ተፈርዶብንም ባልተፈረደብንም ነበረ ይልና ነገር ግን በተፈረደብን ጊዜ አለ ከዓለም ጋር እንዳንኮንን በጌታ እንገሰጻለን። በማን? በጌታ። ስለዛ ጌታ ነው ይህንን ፍርድ ያመጣብህ። አየህ፣ እንደ ተግሳጽ ሆኖ ይመጣል ልክ እንደዚህ እና ስታ አታስት ወንድሜ፣ መለስ ብለህ ድጋሚ ብታየው እንደው ጥሩ ነው። ቢያንስ እኔ ሚስጥራትን መለስ ብለህ የጥምቀቱን የቁርባኑን ነገር ብታየው ጥሩ ነው። ጌታ ከአንተ ጋር ይሁን፣ ይርዳ፣ ያበርታ። እሺ የግሪኩ እሺ ይኸው interlinear ም አሳያችኋለሁ። ግሪክ ጥሩ አዋቂ አይደለሁም። Actually እኔ የተወሰነ ኮርስ ወስጃለሁ። Of course Greek 1 ም Greek 2 ም ወስጃለሁ። ጥሩ አይደለሁም፣ ግን at least እንደው እናንብበውና እሺ καὶ ὁ ζῶν καὶ ἐγενό እሺ አንዴ አንዴ እሺ καὶ ὁ ζῶν καὶ ἐγενόμην νεκρός ይላል።
ሞቼም ነበር የሚለው ይሄ መሞትን የሚያሳየው ቃል ማለት ነው። ኔክሮስ፣ ካይ ὁ ζῶν καὶ ἐγένομεν νεκρός። ኔክሮስ የሚለው ይኸው እዚህ ጋር ላሳያችሁ። Interlinear ኡን እዚህ ጋር ማየት ትችላላችሁ። ቀላል ነው። የለም ምናምናም ሲሉ ይኸው እዚህ ጋር ሄዳችሁ እንግዲህ ቀላል ስላደረጉት አሁን ቴክኖሎጂ ቀላል አደረገውና ኔክሮስ የሚለው okay፣ ኔክሮስ የሚለው dead። ማን የለም ያለው?
ማነው? ተጋደሏቸው ማለት የመንፈሳዊ ተጋድሎ ነው።
ዱዓ አድርጉላቸው ነው ያለው።
ያ እሱ ነው እና ራእይ 1:18 ጭማሪ ገባ ነው። ምክንያቱም ምዕራፍ 1:7 ላይ ያለና የሚኖር የሚመጣው አይደል የሚለው ስለ ክርስቶስ ሲናገር ይሄን ለአብ ሰጠውና okay ወልድ ይኸው ለዘላለም የሚኖር እንደሆነ እንዲሁም ደግሞ ያለና የነበረ እንደሆነ ተብሎ ሲያሳዩት ማስረጃ ዮሐንስ ራእይ 1:18ን no፣ ይሄ ግሪኩ ላይ ጭማሬ ነው። ግሪኩ original ግሪኩ ላይ የለም፣ ጭማሪ ያስገባ።
ሁሌም By the way እንትን ነው አሁን ይኸው እንትን ይሄ smart መስሎ የመታየት ችግር እንትን ፍላጎት ነው። ሁሌም ቢሆን እንደዚህ ናቸው። ግን ይኸው የሁሉም ግሪክ አሁን የግሪክ ጽሁፎች የተለያዩ የግሪክ ጽሁፎች አሉ አይደለ? ይኸው የዚህን እሺ at least ኔክሮስ እስከሚለው ለማንበብ ያህል ቆይ አንዴ mark ላድርግላችሁ። ለምሳሌ ይህንን sorry፣ ያው καὶ ὁ ζῶν καὶ ἐγένομεν νεκρός ይላል። ኔክሮስ። እሺ ቀጣይ የ Westcott and Hort Greek New Testament ቀጣዩን mute καὶ ὁ ζῶν καὶ ἐγένομεν νεκρός። አሁንም νεκρός የሚል አለ እዚህ ላይም ሌላኛ የግሪክ ጽሁፍ ላይ ማለት ነው። እሺ ሶስተኛ የግሪክ መጽሐፍ እኔ ምናልባት ሌላ ላይ ካለላችሁ እሺ ሶስተኛው ላይም ያው ኔክሮስ ን ተብሎ ነው የሚነበበው። እሺ ይሄኑ sound ኡ ነ ነው፣ V ይመስላል የእንግሊዝኛው V ይመስላል። ኑ ነው ኑ በግሪክ ኑ እቺ ናት እና sound ዷ ን ነው ያው እንደሚታወቀው። እሺ here we go። ቀጣይ አራተኛ እሺ Byzantine Majority የሚባለው text ም እሺ ኔክሮስ καὶ ὁ ζῶν καὶ ἐγένομεν νεκρός νεκρός νεκρός። ይኸው እዚህ ጋርም ኔክሮስ፣ ይኸው ቀጣይም እዚህ ጋርም ኔክሮስ እያለ ይሄዳል ማለት ነው። Okay ይኸው ኔክሮስ ሞቼ ነበር የሚለውን አይደል የተፈለገው? ኔክሮስ አለቀ።
አመሰግናለሁ። Okay።
እነዚህ ዝም ብለው አሁን አስቂኝ ሰዎች ናቸው። ሁሌ በቃ ሰው ይሄ አሁን ግሪክ ምናምን አያይም ተብሎ ስለሚታወቅ ስለሚታሰብ አሁን በተለይ አሁን debate ላይ ምናምን ከሆነም ዝም ብሎ እንደዚህ ሊታለፍ ይችላል ብሎ ስለሚያስብ እንደመጣለት ሰው እንደዚህ ሊያወራ ይችላል። እንኳን መጽሐፍ ቅዱስ ላይ እኔ በቃ ቁርአኑ ላይ ሲቀጥፍ አየነው። አንዴ እሱ እኮ ምንም ሲጀምር የሚያውቀው ታሪክም ያለም አይመስልም። በጣም ደፋር ልጅ ነው። በጣም ደፋር ልጅ በስመ አብ። እና ማንምም ደግሞ check አያደርገው ማለት ማንምም አይጠይቀውም። ያየሁት እሱን ነው ማለት የፈጣሪ ቃል ምናምን ብለው በጣም እንትን የሚሉለትን ነገርዮ እንደፈለገ ሲዘባብጥላቸው ምንም አይናገሩትም። ለምን? ከፈጣሪ ቃል ይልቅ እኔ ኡስታዞቻቸውን የሚፈሩ ነው የሚመስለኝ እስላሞች ማለት ነው። Okay የፈጣሪን ቃል ማጣመም መበረዝ ነው እንግዲህ ሰው የፈጣሪን ቃል መበረዝ በእነሱ ዘንድ ዝም ብሎ ቀላል ነገር ነው ማለት ነው። ቀላል ነገር ካልሆነ ለምን እንትን አትልም? ለምን አትቃወመውም? እና anyways አስቂኝ ነው። እና test ኡን አልፈሃል ነው የምትይኝ?
እንደዛ።
እሺ ጥያቄ የለኝም ነው የምትይኝ ታዲያ?
ጥያቄማ አለኝ አኬ፣ ግን ሰዓት አሁን ሄዷል።
ዲያግ እሺ
ጥያቄማ አለኝ አኬ፣ ግን ሰዓት አሁን ሄዷል።
እሺ
ጥያቄማ አለኝ አኬ፣ ግን ሰዓት
ኧረ እያስተጋባ ነው። Unexposed በጣም ነው የሚያስተጋባው።
በጣም ይቅርታ ግን አኬ፣ በዚሁ አጋጣሚ 1:7ንም ታብራራዋለህ?
እ?
ራእይ 1:7 እሱን አንዴ እንድታብራራው record ላድርግ።
ራስህን ግን አተልቅ እንዲመቻቸው። እሺ okay።
አላተለኩም እንዴ? አንትሽ እና ምን
በቃ እኔ ነኝ ወደኋላ የቀረው ሰውዬ እኔ ነኝ። በቃ ተው።
እሺ፣ ራእይ ምዕራፍ 1 ቁጥር 7 ላይ ያለውን ያልሽኝ አይደል?
የሚመጣው ያለና የነበረው የሚመጣው ብሎ የሚናገረው ለአብ ነው ብሎ ስለሚሰጥ ከ1 ጀምሮ አውዱን እያብራራለን።
እሺ፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። ማነው? ኢየሱስ የእግዚአብሔር ልጅ ነው። እግዚአብሔር ዓለማትን ፈጠረበት በልጁ። እግዚአብሔር በልጁ ዓለማትን ፈጠረ። በኋላ ላይ ዓለም ሲስት፣ okay፣ ሰዎች ሲወድቁ፣ አሁንም ደግሞ በእርሱ እግዚአብሔር በራሱ ደግሞ በልጁ አሁንም የወደቀውን ሰው ደግሞ አደሰበት። ስለዛ ልጁ ኢየሱስን ላከ። ልጁ ኢየሱስ በስጋ የተገለጠ አምላክ ስለሆነ አባቱን ይተርከዋል። Okay, oh shit፣ አንዴ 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 አንዴ። Okay፣ እሺ፣ ተነቃንኩ ነው። እሺ፣ okay። So ምንድነው? ክርስቶስ በስጋ የተገለጠ ቃል እንደመሆኑ አባቱን ይተርከዋል። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው አለ። ስለዚህ አሁን ይህ የመተረክ ጉዳይ እንደምን ያለ ነው? የሆነ ነቢይ መጥቶ እንደሚናገረው ያለ አይደለም። እሱንማ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም አለ። ከዛ በፊት እኮ የመጡ በጣም በርካታ ነቢያት ነበሩ። ግን እግዚአብሔርን ያየ አንድስ እንኳ የለም ተባለ። ስለዚህ በባህሪ እግዚአብሔርን ማንም አያየውም። በአባቱ እቅፍ ያለ ግን አንድ ልጁ እርሱ ተረከዋል አለ። የተረከው ማን ነው? በአባቱ እቅፍ የነበረው አይደለም፣ ያለው። Okay፣ ሁሌ ልጅነቱ ያለ ነው። በአባቱ እቅፍ ሲሆን ወይም ልጅነቱ እንዳለ ሆኖ በስጋ ተገልጧል እና በስጋ ከመገለጡ አንጻር አባቱን ይገልጸዋል፣ ይተርከዋል። Okay፣ ስለዛ አብን የምናውቀው በክርስቶስ በኩል ሆነ ማለት ነው። Full የሆነ revelation የሚኖረን ማለት ነው። ሙሉ የሆነ መገለጥ በክርስቶስ ነው። ትልቁ ትልቁ መገለጥ በክርስቶስ በኩል የተደረገው መገለጥ ነው። ልክ ዕብራውያን ምዕራፍ 1 ላይ እንደተናገረው ነው። ቁጥር 1 ላይ እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። አየህ፣ አሁን ከጥንት ጀምሮ ይልና ለአባቶቻችን በማን ተናግሮ ነው የሚለው? በነቢያት። አሁንስ ሁሉን ወራሽ ባደረገው ደግሞም ዓለማትን ወይም ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ቅዱስ ዮሐንስ አፈወርቅ ዓለማትን የፈጠረበት የሚለውን aeons የሚለው ዘመናት እንደማለት ነው፣ ጊዜያት እንደማለት ነው። So ጊዜያትን የፈጠረው በቃል ከሆነ፣ በልጁ ከሆነ፣ እንግዲያውስ ልጁ ከጊዜያት በፊት ነው። ስለዛ ከጊዜ በፊት ከጊዜ ውጭ ነው። So ከዘላለም ያለ አለ ማለት ነው። እና አርዮሳውያን የሆነች ሰዓት ላይ ነው የተፈጠረው ብለው ስለሚያስቡ፣ በጊዜ ውስጥ እንዳለ አድርገው ስለሚያስቡ ነው። አይደለም። ራሱ ጊዜ ራሱ የተፈጠረው በእርሱ ነው፣ በኢየሱስ ነው። ስለዛ ምንድነው በእርሱ በኩል እንዲህ ያለ ነገርን ለእኛ ያቀብላል። ክርስቶስ ኢየሱስ ይህንን ነገር የአብ የሆነው ራሱ ደግሞ የወልድም ነው by the way። ስለዛ ክርስቶስ ደግሞ በመልአኩ በኩል ይናገራል ማለት ነው። ምን ስላለ? ኢየሱስም በመልአኩ ልኮ እሺ ለባሪያው ለዮሐንስ አመለከተ። በመልአኩ ልኮ ለማን አመለከተ? ለዮሐንስ። በማን ልኮ? በመልአኩ። ማን ልኮት? ኢየሱስ። ኢየሱስ በመልአኩ ልኮ ለዮሐንስ ይህንን አመለከተ። እሺ፣ እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየው ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም፣ ምን ብሎ ነው የጀመረው? ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ብሎ ነው የሚጀምረው። እሺ፣ ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሆናል። ከማን? ከሙታን በኩር። አብ አይደለም አይደል? የሙታን በኩር ኢየሱስ ነው። እሱ ከሙታን በኩር ነው። መጀመሪያ የተነሳው እርሱ ነው። ክርስቶስ ስለተነሳ ሁላችንም ደግሞ እንነሳለን ብለን እናምናለን። ስለዛ ምን ብሎ ተናገረ? ካለውና ከነበረው ያለና የነበረ የሚለውን ቅጽል ለእርሱ ተሰጠ ማለት ነው። ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር፣ okay፣ ከሙታንም በኩር የምድርም ነገስታት ገዥ ከሆነ። እነዚህ ሁሉ ቅጽያዎች ለአንድ ነው የተነገረለት፣ ለአንድ አካል ነው የተነገረው፣ ለአብ አይደለም። ለማን ነው? ለኢየሱስ ክርስቶስ ነው የተነገረው። አይ አብ እንደው በክርስቶስ በኩል ሰጠ ስለተባለ ለአብ እንሰጣለን፣ አይሰጥም። ለአብ የምትሰጥ ከሆነ ይህን ሁሉ ልትሰጥ ነው። ለምሳሌ ከሙታን በኩር የሚለውንም አይተዋል አይደለም። የአብ የሆነ ሁሉ ግን የማን ነው? ይሄ ለአብ ብትሰጥ ምንም ችግር የለም። ይሄ ማለት ለአብ የሚገባውን ማለት ነው። ምክንያቱም የአብ የሆነ ሁሉ የወልድ ስለሆነ ባህሪያዊ የሆኑ ጉዳዮች ላይ ችግር የለም። ግን እዚህ ክፍል ላይ ግን የሚናገረው አውዱን ስናየው ስለማን ነው? ስለ ኢየሱስ። ምን ብሎ ተናገረ? ካለውና ከነበረው ከሚመጣውም፣ ምን ከሚለው? ካለውና ከነበረው ከሚመጣውም ጌታ ኢየሱስ እነሆ በቶሎ እመጣለሁ አለ። ጌታ ኢየሱስ በቶሎ እመጣለሁ፣ የሰው ልጅ ይመጣል፣ የሰው ልጅ ይመጣል፣ የሰው ልጅ ከመላእክቱ ጋር መላእክቱን አስከትሎ ይመጣል፣ okay እያለ ይናገራል። ስለዛ ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር፣ ከታመነው ምን ምስክር፣ ከታመነው ምስክር ከሙታንም በኩር የምድር ነገስታት ገዥ ከሆነ ከኢየሱስ ከሆነ ነው ራሱ ያለው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይሁን። ጸጋና ሰላም ከኢየሱስ ለእናንተ ይሁን። ስለዛ ኢየሱስ ያለና የነበረ የሚመጣ ነው። ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ለወደደን፣ እሺ፣ ማን ከኃጢአታችን ያጠበን በምን? በደሙ። ከኃጢአታችን በደሙ ላጠበን ኢየሱስ ነው። በደሙ ያጠበን አይደለ? ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይላል። መንግስትም ለማን? ለአምላኩና ለአባቱ። ለምን አምላኩ አለ? ከዚህ በፊት በጣም በተደጋጋሚ እንደተናገርነው ጌታችን ቃል ስጋ ሲሆን ስጋን ይዟል፣ ስጋን ነስቷል። ያ ስጋ ከእመቤታችን የነሳው ነው፣ ሰው የተፈጠረ ነው። ስለዚ አምላኬ ብሎ ይናገራል ማለት ነው። ለምን? ያንን የተፈጠረን ስጋ የራሱ አድርጓልና። ስለዛ በስጋ ገንዘብ እንዲህ ተብሎ ይነገርለታል። ስለዛ ይሄ ስለ ኢየሱስ እንደሚናገር ግልጽ ነው። ስለ ኢየሱስ እንደሚናገር ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይልና እነሆ ከደመና ጋር ይመጣል። ከላይ ምን ብሎ ነበር? ካለውና ከነበረው ከሚመጣውም ከሙታንም በኩር የሆነው ብሎ ተናግሮ አልነበረ? ካለውና ከነበረው ከሚመጣውም ኢየሱስ እንደሆነ አይተን ነበረ። ዝቅ አለና ምን አለ? እነሆ ከደመና ጋር ይመጣል። ልክ ሐዋርያት ሥራ ምዕራፍ 1 ላይ እንደተናገረው ልክ ያርጋል። ጌታችን ሲያርግ ሐዋርያቱ ያዩታል። መላእክት መጥተው ምን አለ? እንደዚህ አሁን ከእናንተ ከፍ ከፍ ሲል ያያችሁት እርሱ ደግሞ ተመልሶ ይመጣል አይደል ያሉት መላእክቱ። ስለዛ ምን አለ እዚህ ጋርም እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል። ምን ያሉት? የወጉት ማንን? ኢየሱስን በስጋ የተገለጠውን ሰው። ዓይንም ሁሉ የወጉትም እሺ ያዩታል። የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ኢየሱስ። እኔ ሰው ይህንን ልካድ ቢል ራሱ shame ነው ለብቻው ራሱ አይደለም ከሰው ፊት ለብቻው ራሱ ይህንን ለመካድ ይከብዳል። አይመስላችሁም? Yeah፣ እሺ። ሰው ምን አለ? ያለውና የነበረው ከላይ እንደሚመጣ ተናገረ። የወጉትም ሁሉ እንደሚያዩት ተናገረ። Okay፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። ስለማን? ስለተወጋው። Okay፣ ስለተወጋው ስለሚመጣው ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ምን የሚለው የሚመጣውም ይመጣል ከደመና ጋር የወጉትም ሁሉ ያዩታል ተብሏል። የሚመጣውም ሁሉንም የሚገዛ ምን የሚል ሁሉንም የሚገዛ የምድር ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ነበር ከላይ። የምድር ነገስታት ምን ገዥ ንጉስ ከሚሆን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ነበረ። ስለዚህ ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል።
ነኝ ይላል ብሎ ይናገራል። ይህን ነው ማማዬ።
አዎ፣ ቃለ ሕይወት ያሰማልን። አኬ እናመሰግናለን። ሀሳቡ ለምንድን ነው ያመጣሁት? ዮሐንስ ራእይ 1:7 ያለና የሚኖር የሚመጣው የሚለው አብ ነው ብሎ ከቁጥር 7 ጋር ነበር የሚያገናኘው ማለት ነው።
እሺ፣ ቁጥር 7 ላይ እኮ ያው ነው።
ያ እስቲ አንብበው ቁጥር 7ን።
እሺ፣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል።
ቁጥር 7 አልኩኝ፣ ቁጥር 5 ላይ ነው። ሰባቱ መናፍስት ብሎ ክርስቶስንም ይጠቅሰዋል፣ መንፈስ ቅዱስንም አብንም የሚጠቅስበት ጋር ማለት ነው።
እሺ።
እዛ ጋር ስለጠቀሰው 7 ላይም የተጠቀሰው አብ ነው የሚል ነው፣ ክርስቶስ ሳይሆን
መንግስትም ለአባቱና ለአምላኩ የሚለው።
Okay፣ ሰባቱ መናፍስት አንዴ እኔ ሌላ ስልክ እጄ ላይ ስለሌለ ነው አሁን እንጂ አሳይ ነበር። 5 ላይ መሰለኝ I think ቁጥር 5፣ ቁጥር 4 ይሁን ቁጥር 5 ያው።
እሺ፣ ዮሐንስም በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር።
እዚህ ጋር ካለውና ከነበረው ከሚመጣውም የተባለው አብ ነው ብሎ የተረጉመውና ከዛን ከቁጥር 7 ጋር ይሄድና ይህ የሚመጣው ደግሞ አብ ነው እንጂ ወልድ አይደለም።
ማን ነው ካለውና ከነበረው ከሚመጣው የሚለውን አብ ነው ብለህ ተርጉም ያለው ማን ነው?
ራሳችን ነው፣ ራሳችን ነው እያለ ነው። Commentary የለም።
ተረጉማለን።
ራሱን በራሱ ትላለህ።
እሺ፣ ካለው እና ከነበረው ከሚመጣውም ብሎ የሚናገረው ማን ነው? ጌታችን ኢየሱስን ነው። ከታችን ማየት ይቻላል። ይመጣል የወጉትም ሁሉ ያዩታል ብሎ ይናገራል። ሲቀጥል ጌታችን ኢየሱስ እመጣለሁ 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 እያለ ወንጌል ላይ ብዙ ጊዜ ደጋግሞ ተናግሯል። ስለዚህ የሚናገረው ስለ ኢየሱስ ነው። ይሄ ምንም ወዴትም ማድረግ ራሱ አይቻልም። እስላሞች ምንም አያውቁም። ምንድነው የሚያደርጉት? ተከታዮቻቸውን ብቻ እንዲሁ ያደነዝዛሉ፣ የመጣላቸውን አፋቸው ላይ እየተናገሩ። ስለዛ ከእናንተ ምንድነው የሚጠበቀው? በጣም በቀላሉ እነሱ መያዝ ከፈለጋችሁ ከአባት አሳዩ፣ ካላሳየ ራስን ትርጓሜ ማን ይቀበላል? ሂድ ማለት ነው። አለቀ። መጽሐፍ ቅዱስ እኮ ዝም ብሎ ቁጭ ያለ ዝም ብሎ እንደው አንድ ዝም ብሎ ተራ መጽሐፍ እኮ አይደለም። መጽሐፍ ቅዱስ የቤተ ክርስቲያን መጽሐፍ ነው። ስለዚህ አባት አምጣ። Okay፣ መጽሐፍ ቅዱስ ብቻ አንተ እንደፈለግ ተርጉሞ እንደዚህ የሚባል ነገር የለም። እንደዚህ አይነት ትምህርት በክርስትና አይታወቅም። ስለዛ ያለው ምንድን ነው? አባቶች በዚህ መልኩ አይተውታል ወይ? ማስረጃ ካለ አምጣ ነው። ካለቀ። Actually context ኡን ግን ማየት ከተፈለገ ግን የትኛውም አንድ እንደው ጤነኛ እስላም ተነስቶ አንብብ ብለሽ ብትሰጪው ይህንን ስለ ክርስቶስ እንደሚናገር ያውቀዋል። ግን ምንድነው እነዚህ ሰዎች በቃ አይተናቸዋል። አሁን መጽሐፍ ቅዱስ ላይ ብቻ ሳይሆን የራሳቸው ቁርአናቸው ላይም እንዴት ምንድነው ለማጭበርበር እንደሚጋጋጡ ስላየን ያለዛ ነው ብዬ አስባለሁ። ልምድ ነው። ከታች ወሂድ ብሎ ደምሮ ይለኛል። የፕሮቴስታንቱ ደምሮ እና የእስላሙ ወሂድ አንድ ናቸው። እውነት ሳስበው። እሺ፣ ሰው የዚህን አልካልን እናንተ ሰዎች። እሺ፣ Unexposed።
ነው።
ይመስገን አምላክ እንደምን አለ?
እግዚአብሔር ይመስገን። ያው እኔ ሁለት ጥያቄዎች ነበሩኝ ከድነት ጋር በተያያዘ።
እሺ።
ያው በተለይ ደግሞ baptism ን ይመለከታልና ያው መጽሐፍ ሲናገር ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል አይደለ?
እሺ።
እና ምናልባት ያው ስለ exception ማውራት አልፈልግም፣ ግን maybe አንድ ሰው ቢያምንና ባይጠመቅ ነገር ግን የጌታችን ስጋና ደምን ቢወስድ የጌታችን ስጋና ደም በጥምቀቱ ፋንታ ድነትን ያሰጠዋል እንዴ?
ሳይጠመቅ መውሰድ አይችልም። ቅዱስ ቁርባንን ለመቀበል የተጠመቀ ሰው ነው የሚቀበለው። ልክ ሰማዕቱ ዮስትን ምን ይላል እንግዲህ? አሁን ሰማዕቱ ዮስትን ማለት ከ1800 ዓመት በፊት የነበረ አባት ነው። ምን ይላል? ስለ ይሄ በእኛ ዘንድ Eucharist ብለን የምንጠራው ይላል፣ ብለን የምንጠራው ይሄ እንግዲህ ቅዱስ ቁርባን እንበለው እና ብለን የምንጠራው ያመኑ ሰዎች እና በቅድስና ለመኖሩ የወሰኑ ሰዎች የሚቀበሉት ነው ይላል። እና የተጠመቁ ሰዎች ማለት ነው። ያመኑ ሰዎች፣ የተጠመቁ ሰዎች፣ በቅድስና ለመኖር የወሰኑ ሰዎች የሚቀበሉት ነው ይላል። ስለዛ ገና ቅዱስ ቁርባን ለመቀበል አስቀድመን ምን ማድረግ አለብን?
ዳግም መወለድ አለብህ። ሳትወለድ ምኑን በላኸው? ያልተወለደ ሕፃን ልጅ ዝም ብሎ ሊበላ አይችልም። እንግዲህ አሁን በፅንስ ደረጃ እያለ በእናቱ እንትን በኩል ነገር የሚለው ውስጥ እንዳንገባ እንጂ ለመብላት መወለድ አለብህ። ስለዛ ሳይጠመቅ ቅዱስ ቁርባን አይቀበልም። እያወራ ከሆነ አይሰማም ወንድሜ፣ ይሰማችኋል እንዴ? ወንድማችን ድምፅ?
Baptism በውሃ ብቻ አይደለም።
እስቲ ቀጥል አሁን።
ቀይ ያበራብኝ ነው ኔትወርክና baptism ግዴታ በውሃ ብቻ መሆን አለበት ወይ? አንዳንድ መጽሐፍ ላይ air baptism፣ ሌሎችም ጋር sand ምናምን እያለ ይከፋፍለዋል እና አንዳንድ ኤክሴፕሽኖች ላይ በውሃ ብቻ ላይሆን ይችላል የሚል ሀሳብ አለ እና እንዴት ታየዋለህ አንተ?
እንግዲህ አሁን በ exception doctrine አይመሰረትም፣ ግን exceptional የሆኑ ነገሮች of course ይኖራሉ ይኖራሉ። አሁን የደም ጥምቀት በጣም የሚታወቀው ጥምቀት ነው። ሰማዕታት ጥምቀት ላይ ሳይደርሱ እዛው ደማቸው ይፈሳል ምናምን ማለት ሰማዕትነትን ይቀበላሉ። እነሱ ትልቅ የሆነ ጥምቀትን ተቀብለዋል በደም የሆነ እና ኤክሰፕሽኖች ሊኖሩ ይችላሉ። ስለዛ እነሱ already ተጠምቀዋል፣ ሞቱ። ግን ጊዜ ያለውና አማራጭ ያለው ሰው የመቁረብ ጊዜ ካለ በቃ ሄደህ ግዴታ መጠመቅ አለብህ። ይህን ሚስጥር ማግኘት፣ ይህን ሚስጥር ማድረግ አለብህ፣ መፈጸም አለብህ። የምትቆርብ ከሆነ እኮ እንግዲህ የሚያጠምቅህ አካል አለ ማለት ነው። ግን እሱኛውን ትተኸው normal ስለ እነዚህኛዎቹ እያወራ ከሆነ አሉ፣ ኤክሰፕሽኖች አሉ። ይህ በጣም rare ነው። ግን church ባለችበት ሁኔታ፣ church ባለችበት ሳይሆን እነዚያ በ church ውስጥ ያሉ ካህናት ወይም የሚያጠምቅ አካል የሆነ አካል ባለበት ሁኔታ ውስጥ
እነዚህን ለመጠየቅ ነበር። Thank you።
እሺ ወንድሜ፣ እሺ ይብቃን መሰለኝ። አንተ ዮባ አቡም pause አድርጋለች።
ገና ነው፣ ሰዓት 6 እንኳን አልሞላም። ያን ነገር ከጨረስክ በኋላ ሰዓት ምናምን ነገር ትላለህ እንዴ? እሺ ይቻላል።
Comment ልክፈትላቸው እንስማ። By the way ግዴታ እኮ ማስመሻ okay፣ ነገ ቅዳሜ ነው። ቅዳሜ ስለሆነ ባስመሻቸው ብዙ ችግር ላይኖረው ይችላል። ግን
ለምንድን ነው comment ነው የምዘጋው? ከፍቼው የለ እንዴ?
አሀ፣ ስከፍት ዘጋኝ። እኔ አሁን እንግዲህ መክፈቴ ነው የማውቀው እኮ።
እንዴት ነው ተወዳጆች፣ እንቆይ ወይስ ይዝጋ? ምን ትላላችሁ?
አይ እነሱማ እንቆይ ነው የሚሉት። መዝሙር እንስማ፣ መዝሙርን ስንስማና እንጨርስ። ሰላም ሰላም አለች ጥያቄ ሰላም ጠይቂ ከፈለግሽ።
Okay፣ አረሳት ኢትዮጵያን እየተባልክ ነው። በጣም በቃ።
እሺ፣ አንዴ hotspot ኡን ላብራና እሺ፣ አንዴ load ላድርገውና መጣሁ። ጋር ብቻ አይደለም ራሱ እያቸዋለሁ። Even ውጭ ድረስ በጣም ዝም ብላችሁ ገብታችሁ ጉግል ላይ search አድርጉ። Saint ተክለ ሃይማኖት ብላችሁ፣ Saint ተክለ ሃይማኖት ብላችሁ search አድርጉ። እንዳልኳችሁ ግብጾች ጭራሽ website ሳይቀር አላቸው በስማቸው፣ sainttekla.org የሚል አለ። በጣም ደስ የሚል website፣ በጣም ብዙ ነገሮችን የያዘ። የተክለ ሃይማኖት ቤተክርስቲያናት አሉ ውጭ ላይ በጣም። የእኛ አይደለም by the way፣ የኢትዮጵያ ቤተክርስቲያን አይደለም፣ የግብፅ ቤተክርስቲያን በጻድቁ ስም ቤተክርስቲያን አላቸው ብዙ እና በጣም በጣም venerated ናቸው ጻድቁ ማለት ነው። እዛ በጣም venerated በጣም የተከበሩ ናቸው እና የጻድቁ በረከት በሁላችን ላይ ይደር። እሺ፣ already 6 ሰዓት ሆነ አሁን midnight። Okay፣ ካቶሊክም ጋር አለ። የሚገርም ካቶሊኮችም እንትን ካሉት የሚያስገርም ነው። እሺ ሊኖር ይችላል። ያው ካቶሊኮች by the way የእመቤታችንን ያንን
ፕሮቴስታንቶችም ጋር ሳይኖር ይቀራል። አኬ
አይታወቅም።
በአፍሪካ ውስጥ በምስራቅ አፍሪካ ላይ ወንጌልን የሰበከ በሚል ሳይኖር ይቀራል ብለህ ነው። ወንጌልን በታላቅ ክብር
ከታሪክ አንጻር ይኖራል እንዴ? የታሪክ ጸሐፍት፣ የፕሮቴስታንት ታሪክ ጸሐፍት የኢትዮጵያን ታሪክ እያጠኑ ተክለ ጻድቁን አለማንሳት አይችሉም። Of course እና በጣም ብዙ የወንጌል ስራ ላይ በጣም የሰሩ ናቸው። አቡነ ተክለ ሃይማኖት የየት ሀገር ሰው ናቸው? ስምህን ሳላይ አለፈብኝ ወንድሜዋ። እዚሁ የኢትዮጵያ ናቸው ግን ይታወቃል፣ ስራቸው በጣም ይታወቃል እና በጣም ወንጌል ሰባኪ ናቸው። በሚያሳዝን ሁኔታ ግን በአንድም በሌላም ምክንያት እንግዲህ እዚህ መነጋገሪያ ሆኑ፣ ማለት የሆነ እንደዚህ በጣም ለስድብ በጣም ብዙ ሰዎች እንትን ይላሉ። እሺ ይብቃን አይደል guys? ወይስ የመጨረሻ አንድ ዝም ብለን? አይ ይብቃን፣ ይብቃን፣ ይብቃን። ብዙ ቆየን፣ ራሱ ደክሞኛል።
እስኪ የዘማሪ አቤል አንድ ፈልግና ጋብዘን።
አብረን መዘመር አንችልም። የበገና መዝሙር ነው እሱ።
ለብቻ ዲያቆን አቤል።
Okay፣ አቤል ነው እንዲ ያልከኝ? አቤል መክብብ።
ሆና።
እሺ ምን ነበረ የሚለው ይሄ?
ዝቅ ብዬ።
Okay፣ ዝቅ ብዬ ማን ያለው?
መዝሙር ምርጫ ላይ ማልታማ ሰው እንደሆንኩ እያወቅህ ማን ነው ማለት በራሱ።
አትታማ ሳይሆን እንግዲህ ምርጫ ያውቃል ማለት ነው።
ተናበብን በለውሽ ይሁንልህ።
ይሻላል።
እኔ በመረጥኩት እናንተ የምትናበቡት ነገር ነው የሚገርመኝ።
ርዕስ ይዘህ ገብተህ ነበር እንዴ አኬ?
በስመ አብ ወወልድ።
እኔ ቪዲዮ ከሰራሁት ጋር በተያያዘ አንዳንድ ነገሮችን አነሳን ምናምን እና እኛ ምንም ርዕስ ሳንይዝ ብንገባም እንዲያም ይሻላል። ስለ ክርስቶስ ፍቅር እናወራለን። እሱ ትልቁ ርዕሳችን ነው። ግን ከዛው ጋር ተያይዞ ግን ያው ከትምህርት አንጻር ስለሆነ ልትኝ የምትችይው ይዤ ገብቼ የነበረው በቃ ይሄ ወንድማችን በጋሻው የሰራው ላይ ነበረ የተወሰነ ነገር ያልኩትና ከዛ ጋር በተያያዘ ትንሽ ነገር አለን። በቃ እሱን ለማለት ነበር የገባሁት። ግን እግረ መንገዳችንን ስለ ህይወት ምናምን እናወራለን እሱ ስለሚጎለን።
ሰሞኑን በስቅለት ዙሪያ ለምን አገባም? ማኪ ቂብላህን ትንሽ እንትን ልበልብ። በስቅለት ዙሪያ።
አልሰቀሉትም፣ አልገደሉትም። ግን
ያ በሱ የምር በጣም አሪፍ issue ነበረ ማለት በዚህ
ስለማትመጪ ነው እንጂ ሁሌ የምናወራው ስለ ስቅለቱ ነው። ያ ማታል ልጅ።
በእኛ ነው እኮ።
ለ argument በሚሆን መልኩ የእሱን የመሰቀሉን ይቻላል። በቃ እናደርገዋለን።
አዎ፣ ምን ታደርጋለህ መሰለህ አኬ፣ በክርስቶስ ኢየሱስ ስቅለት ዙሪያ መጽሐፍ ቅዱስ ላይ እሙን እንደሆነ ግልጽ ነው ከታሪክም አንጻር። በእስልምናው ደግሞ ኢሳ አልተሰቀለም ብሎ የሚሞግት ሙስሊም ካለ challenge ብታደርግ በቤት ማለት ነው።
ይቻላል፣ ይቻላል፣ በደስታ።
አሪፍ ነው። በቃ እሺ፣ ሰላም ደሩ።
መልካም አዳር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ